በሰላም እጦቱ የትራንስፖርት እንቅስቃሴ መቋረጥ በእናቶችና ሕጻናት ላይ ጫናው የከፋ መሆኑን ለአሚኮ አስተያየታቸውን የሰጡ ሴቶች ተናገሩ። ሕዝቡን በተለያየ መንገድ ለእንግልት መዳረግ ተገቢ ባለመሆኑ ችግሮችን በሰላማዊ አማራጮች ለመፍታት ጥረት ማድረግ ይገባል ብለዋል። ማማነሽ ገኔ ተጨማሪ አላት።
በአማራ ክልል ለአንድ ዓመት ያህል የዘለቀው ግጭት በሕዝቡ ላይ ዘርፈ ብዙ ጉዳቶችን አስከትሏል። አሁን ላይም የተረጋጋ ሰላም ባለመምጣቱ በማህበረሰቡ ላይ ሰብአዊና ቁሳዊ ውድመት እያስከተለ ነው። በሰላም እጦቱ ገፈት ቀማሽ በሆኑት ሴቶች ላይም ችግሩን የከፋ አድርጎታል። በተለይም በተለያየ ጊዜ የትራንስፖርት እንቅስቃሴ መቋረጡ በእናቶችና ሕጻናት ላይ በተለያየ መንገድ ጫና ፈጥሯል።
መስመሩ በመዘጋቱ ምክንያት ከፍተኛ የሆነ እንግልት እየደረሰ ነው። ከዚያም አልፎ ደግሞ እንደወጡ በሰላሙ ሰላም ነው ብሎ የወጡ ግለሰቦች ወይም ማህበረሰቦች የኢኮኖሚ ቀውስ እየደረሰባቸው ነው። ለህዝብ ቁም ያለው የሚል አካል እንዲህ አይነት መፈጸም የለበትም እና ከፍተኛ የሆነ ችግር እየገጠመን ነው ያለው።
በህይወት የምንጠላው ድርጊት እየተፈጠረም ያለ በእናቶች ነው፣ በእናቶች ላይ ነው። እናቶች ቅድሚያ ተጎጂም እናቶች ነን። የኑሮውንም ቤት የሚመራ እናት ነው። ህይወትን አደጋ ላይ የጣለ እናቶች በየቤቱ እየተማረሩ ያሉ የወለዳቸውን ልጆች እንዳያሳድጉ በጣም ከባድ ውስጥ ያለን እናቶች ነን። በጣም ምሬት ላይ ነው ያለው። የወለድነው ልጅ የወለድነው ወንድም የተወለደ ወንድም ከአብራካችን የወጣ ወንድም እንደዚህ አይነት ስቃይ ላይና ሰቆቃ ላይ የሚጥለን ከሆነ ምንድነው የሚጠብቀን? መንገድ መቋረጥ ምን ማለት ነው? ወላድ እንዳትሄድ፣ መድኃኒት ከሌላ ቦታ ተገዝቶ መጥቶ ህይወት እንዳይታደግ፣ የተለያየ ነገር ወላድ ችግር ቢደርስባት ወደ ሌላ ወደ ባህር ዳር እንዳትሄድ፣ ወደ ሌላ ቦታ መሳሪያ ባለበት ሂዳ እንዳትገላገል በየቦታ እናቶች እየሞቱ ባሉበት ሰዓት አሁን ላይ እንደዚህ አይነት ነገር ተደርጎ ህዝቡ በጣም ሀዘን ላይ ነው ያለው። እንዴት እንደሚሆን በጣም ችግር ላይ ነው።
አሁን ላይ ችግሮች በሰላማዊ መንገድ እንዲፈቱ ጥረት እየተደረገ ባለበት ወቅት የትራንስፖርት አገልግሎት ማስተጓጎልና ግጭት መፍጠር ተገቢ አለመሆኑንም ነው ለአሚኮ አስተያየታቸውን የሰጡ ሴቶች የሚናገሩት።
አሁንም እኔ መልእክቱን ማስተላልፈው ልጆቻችን ናቸው፣ ወንድሞቻችን ነን። በትክክል ለህዝብ የቆመ አካል ከሆነ መንገድ መዘጋቱ ያቆምልን፣ መንገድ ይከፈትልን፣ ወላድ ሂዳ ትገላገልበት፣ መድኃኒት ተገዝቶ መጥቶ ህይወት ይታደግ። ወባ ወረርሽኝ በየቦታ ተነስቷል፣ ይታከሙ።
ጥያቄውም ለህዝብ ቁም ያለው የሚለውም አካል በተግባር ለህዝብ ቆሞ ትራንስፖርቱን ተከፍቶ የሚጠይቀውን ጥያቄ በሰላማዊ መንገድ እየጠየቀ መፍትሄ ቢፈልግ ጥሩ ነው የሚሆነው እንጂ መስመር ዘግቶ ማህበረሰቡን በችግርም በረሃብም እየቆላ ሊሆን የማይችል ጉዳይ ስለሆነ እንደ ከወደፊት አንጻር የሚጠይቀውን ጥያቄ በአግባቡ እየጠየቀ በሰላማዊ መንገድ የሚፈታ ቢሆን።
በክልሉ የተፈጠረው የሰላም እጦት እልባት የሚያገኘው ችግሮችን በሰላማዊ አማራጮች ለመፍታት በሚደረገው ጥረት በመሆኑ ሁሉም አካል በሕዝቡ ላይ የሚደርሰውን እንግልት ተረድቶ ለሰላም ቅድሚያ መስጠት ይኖርበታልም ብለዋል አስተያየት ሰጪዎች።
ከዚህ በላይ ባለው መሄድ አስፈላጊ አይደለም። እውነት ነው። በቃ እያወደምን ያለ የራሳችን ክልል ነው። እየሞተብን ያለ የራሳችን ሰው ነው። ስለዚህ ይሄን ቆም ብሎ አስቦ ሰላም የሚያመጣልን የሚጠየቁ አግባብ ያላቸውን ጥያቄዎች አግባብ ባለው መንገድ መልስ ለመስጠት ተዘጋጅቶ ሰላም ቢያወርዱ የተሻለ ነው። እንደኛም ያው ሰላም ወዳድ ስለሆን ማለት ነው። ሰላም በማጣታችን ብዙ ነገር እያጣን ነው።
ችግሮች በንግግርና በውይይት እንዲፈቱ ሁሉም የድርሻው እንዲወጣም ጥሪ ቀርቧል።